ሰላም፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? ዛሬ የማሳያችሁ ስደት ላይ ቅቤ እንዴት እንደሚነጠር ነው። እኔ ነኝ የማነጥረው፣ አሳያችሁ። ይሄ እንደምታዩት ሰባት ቅመም ነው። ሰባት ቅመሙን ያው መጥበሻ ላይ አድርገን ትንሽ መስመስ አድርገነዋል። ያው እሳት ነክቶታዋል ማለት ነው። ይህ ሰባት ቅመም ነው። ይሄ ኮረሪማ ነው። ያው ከስክሰን አውጥተነዋል ማለት ነው። ያው ኑራ ባለሙያ ስለሆንኩ ነው። ይሄ ኮረሪማ ነው። ይሄ ጥምዝ ቅመም ነው ማለት ነው። ሁለቱን ያው እንፈጨዋለን። ከዛ ደግሞ ይሄንም እንጨምርበታለን። ይሄ የተቆላ አብሽ ነው። እንደዚህ በጣም በደንብ ሳይበስል ነው እንትን ያልነው ያመስ ነው። ከዛ ይሄ ደግሞ ጅንጅብልና ነጭ ሽንኩርት ነው። እየፈቀፈኩ ነው። በነገራችን ላይ እየፈቀፈኩ ነው። እሺ፣ እየፈቀፈኩ ነው ነጭ ሽንኩርትና ጅንጅብሉን። ከዛ ይሄንን እንፈጨውና ቅቤውን ደግሞ አሳያችኋለሁኝ። ከዛ ያው ይሄ ጥምዝ ቅመም በነገራችን ላይ ሶዚያ ጥምዝ ቅመም ውድ ነው ርካሽ ኢትዮጵያ? ይሄ በጣም ውድ ነው። ኢትዮጵያ ውድ ነው ስሉ ሰምቻለሁ። ጥምዝ ቅመም በጣም ውድ ነው ኢትዮጵያ ላይ እና ይሄ የኔ ሞያ ነው። መጨረሻውንም አሳያችኋለሁ እስከ መጀመሪያው ማለት ነው። ቅቤውን ጥደነዋል። ያው ረስቸው ነው ካሜራው ማለትም ሳልቀርጸው ወደ ብረት ድስቱ እያደረግነ ረሳሁት ካሜራውን ሳላመጣው ስልኩን ማለት ነው። ይሄ ቅቤው ነው። ቅቤውን ሁላችሁም ታውቃታላችሁ። ማንካና ሹካ ነው። ያው እዚህ ሀገር ያላችሁ ብዙ ጊዜ እሱን ነው የምትጠቀሙት። የማንኪያና የሹካው ቅቤ ነው። ቀልጦ ነው እሺ፣ እንደዚህ ነው። ከዛ መጀመሪያ እኛ የምናደርገው እንደዚህ ነው። ቅቤውን ነው የምናቀልጠው መጀመሪያ እንደዚህ ይሆናል። ከፈላ በኋላ ነው። ከዛ እንደዚህ አድርገነሽ ጅንጅብልና ነጭ ሽንኩርቱን እንጨምርበታለን ማለት ነው። ከፈላው ቅቤ ላይ እንደዚህ ማለት ነው። እርዲያቲ ኑሮዬ ብቻ ሰርታ ነው የምትበሉት እናንተ። እንደዚህ ነው የምንጠቀመው እኛ። ከዛ ጎረቤት ራሱ ይቀሰቅሳል ሽታው ጎረቤት ወካንዳሪ ህይወት ሁላ አላላላላላላ እንደዚህ እናደርግና እናፈለዋለን ብቻውን አብረን ነጭ ሽንኩርቱና ጅንጅብሉ ከዛ ቅቤው ጋር ማለት ነው። እንደዚህ ነው የምናፈለው። እንደዚህ እያደረግን እናፈለዋለን ማለት ነው። ያውን እየፈላ ነው፣ already ቀልጧል። አሁን ቅመማ ቅመም መጨመሪያ ሰዓቱ ደርሷል። ግን እኛ አሁን መጀመሪያ ጅንጅብልና እንትኑን የጨመርነው ማለት ነው። ኑራዬ ብቻ ትስራ። እኔ እኮ ባለሙያ ነው ምላሳም ብቻ ነች ትላላችሁ። እኔ በጣም እንደተቀየርኩ አውቀዋለሁ። በጣም ያው ፈጭተን እንደዚህ ነው። ይሄ ደግሞ ቅርንፉድና ሄል ትንሽ እንጨምርበታለን ማለት ነው። ይሄ ቅርንፉድን አጥበነው ነው እንደዚህ ወዛማ የሆነው፣ ያው ልንፈጨው ስለሆነ ማለት ነው። ይሄ እንደዚህ ለብቻ ይሆናል ማለት ነው። ከዛ እንፈጨዋለን። ሁሉንም ነገር ጃሂዝ አድርገናል። በቃ እየፈጨን ከዚህ በኋላ ቅቤው ሲያልቅ ከፈላ በኋላ ሲያልቅ እንጨምርበታለን። ከዛ ተከተሉኝ። እንደዚህ ይሆናል ማለት ነው። ሽንኩርቱ እኛ አንድ ሽንኩርት ቀይ ሽንኩርት ማለት ነው ልጠን ገመስ ገመስ አድርገን አስገብተንበታል። ያው እየበሰለ ነው። አሁን ሽንኩርቱ ጋር ነው የሚበስለው ትሉታላችሁ። ምን ታረጊዋለሽ? መልክ ይስጠኝ እንጂ ሙያ ከጎረቤት ይላል የሀገሬ ሲስተርት። እንደዚህ እናደርጋለን ማለት ነው። ያው እያማሰልኩት ነው ይበስላል። እንደዚህ ብሎ ሁሉም ይበስላል። ሽታው ይቀየራል ማለት ነው። የቅቤው ሽታ እንደዚህ ይሆናል ማለት ነው። አሁን እየተንተከተከ ነው እንደዚህ። ከዛ በጎን ደግሞ ቅመማ ቅመሙን እየፈጨሁት ነው። አሳያችኋለሁ ቅመማ ቅመሙን እንዴት እንደምፈጨው። ይህኛው ያው ታውቁታላችሁ ሁላችሁም የደረቀ ጤና አዳም ነው። ትንሽ እንጨምርበታለን። ጥምዝ ቅመሙንና ሰባ ቅመሙን ይሄ ኮረሪማውን አድርጌ እንደዚህ ፈጭቸዋለሁ። ግን ሲፈጭ በጣም አላለማውም እኔ ማለት ነው። እንደዚህ ጎረድ ጎረድ የሆነ ከካ ከካ ነው የሚባለው እንደዛ ነው። በጣም አይልምም። የቅቤ ቅመማ ቅመም አይልምም። በመሀል በመሀል ያው እናማስለዋለን ማለት ነው እንዳያርብን እንደዚህ አድርገን በመሀል በመሀል ይሄ ቅመሙን ጨመርን ማለት ነው። ያው እየበሰለ ስለሆነ ከዛ ቅመሙን ጨምረን ያው እናማስለዋለን ማለት ነው። ላላላላላ አረፋ ምናምን ነው ጊርፋ ነው። ከዛ ይሄን ጨምረዋለን ማለት ነው። ሽታውን በጣም ቆንጆ አድርገዋል። በቃ እንዳይገመርር ምናምን ያደርገዋል። ቆንጆ ነው ማለት ነው። ይህ ቅድም ሽንኩርቱን ስንጨምረው ነጭ ነበር፣ አሁን ሲበስል ቀይ ሆነ ማለት ነው። ኢትዮጵያ ቅቤ ካነጠራችሁ ያው ጧት ሻወር ትወስዳላችሁ ማለት ነው። ግዴታ ምች እንዳይመታችሁ ማታ ነው ቅቤ የሚነጠረው። እኔ ድሮ አስታውሳለሁ። ስለዚህ እኛም ሻወር እንወስዳለን፣ ነገር እንወስድም። እኔ መቼም ምች ስለሚመታኝ ሻወር ነገ ወስዳለሁ ማለት ነው። እንደዚህ እንደዚህ አድርገን ከዛ ይሄን የሰራችሁትን ቅቤ ገንፎ ገንፍታችሁ ካላቀመሳችሁን እያሉ ስለሆነ ከዛ ይሄ ከለሩ ቢጫ እንዲሆን ከፈለጋችሁ መጨረሻ ላይ ትንሽዬ እርድ እንጨምርበታለን። ይኸውና አሁን እንጨምርበታለን ትንሽዬ እርድ፣ ትንሽዬ እርድ እንደዚህ አንድ ማንካ ነው የጨመርነው። በትንሿ ማንካ አንድ ተኩል ምናምን፣ ያው እናንተ ከለሩን እያያችሁ መጨመር። እኛ ግን እንደዚህ ቢጫ ሲሆን ደስ ይለኛል፣ ከለሩ ደስ ይለኛል። በነገራችን ላይ የቅቤው ማለት ነው። እንደዚህ እያማሰልኩት ነው እስካሁን ድረስ። ቅቤ ማንጠር ወላሂ ይደክማል። እኔ እኮ ዝም ብሎ ተጥዶ የሚፈላ ነበር ሁላ የሚመስለኝ። አሁን ሁለት ማንካ፣ ይሄ በትንሽዬዋ ማንካ ሁለት ማንካ እርድ ጨምረንበታል። በይው ያው ሁለት ነው የሚሆነው ትንሽዬ ማንካ ስለሆነ። እሱ ምንድን ነው? ዛፍራን ነው፣ ዛፍራን ነው፣ ዛፍራን ማለት ነው። ትንሽዬ ዛፍራን። በነገራችን ላይ እርድና ዛፍራን፣ ከእርድ ዛፍራኑ ትንሽ በጣም color አለው፣ ድምቅ ያደርገዋል። አሁን እናንተ እኩል እኛ ጋር ነው የምትበሉት ቅቤ ገንፎውን አ ልጆች? ቢያንስ አሁን 20 እና 30 ደቂቃ ይሆናል። ይሄ አሁን አወጣ ነው፣ already ወጥቷል። ብረት ድስቱ ይሄ መንሸፊያ፣ ይሄ ምንድን ነው መንሽ አውጥቼዋለሁኝ። Already በቃ ሲበርድ ወደ ሌላ እቃ አጠለዋለሁኝ። ያው ትዝ አለና ገንፎውን ስናገነፋ ስንበላ ልክ ስንጨርስ ትዝ አለና ብሉ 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 ብሉ።
ወዲያ መታሰብ እኮ ነው የሰው ልጅ አቁመን ነው።
ያ ረቢ ወላሂ ብሉ ያላ።
እየበላች።
በረቢ ነክቼው ነበረ፣ ነክቼው ነበረ።
ይቆረጣል።
ለምን ይቆረጣል?
ተቆረጠብሽ?
አቁመው መሰለኝ እሷ።
እንጂ አይቆረጥም።
ኩሉ ኩሉ ኩሉ። ካሜራውን አሁን ዝግት ሳደርግ እጃቸው አንዴ ነው እዚህ የሚዘግ ነው። ወላሂ ላዚም። በቃ በቃ። ይኸውና መጨረሻው ይሄ ነው። ቅቤው ተጠለለ፣ ገንፎንም በላነ፣ አለቀ። ይሄ ነው የኔ ሙያ። እንግዲህ ምንም ማድረግ አይቻልም። ሽታው በጣም ነው የሚጥመው። እሱን በቃ ሳምንት ሙሉ እንግዲህ ቤቱ ይሄን ነው የሚሸተው። ዩማ ይሄ ማታ ይሄ ምንድን ነው የሚባለው የተነጠረው ቅቤ ነው። እኛ ጋር ሞቃታማ ስለሆነ በጣም maybe 2 ቀኑ ነው ምናምን ነው እንደዚህ ካስቀመጥ ነው እንዲረጋ። ግን በ2 ቀኑ ነው የረጋው። በጣም ሞቃታማ ነው። ማታ ከለሩ ይሄ ማር ነበር የሚመስለው፣ የውጭ ሀገር ማር። አሁን ያው ወደ original ከለሩ ተመልሷል። ያነጠርነው ቅቤ ይሄን ይመስላል ማለት ነው።